ሰላም ጤና ይስጥልን። ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ በአሸባሪው ፋኖ የተፈጸመው የጅምላ ጭፍጨፋ አንድ ዓመት ሞላው። በወቅቱ በአሸባሪው ፋኖ በተፈጸመ የጅምላ ጭፍጨፋ በመቶዎች የሚቆጠሩ ዜጎች ተገለዋል። በሺዎች የሚቆጠሩት ደግሞ ከቤት ንብረታቸው ተፈናቅለዋል። አሸባሪው ፋኖና የአማራ ክልል ታጣቂዎች በጋራ በፈጸሙት በዚህ ጥቃት ከቤት ንብረታቸው የተፈናቀሉ ዜጎች አሁንም ድረስ የከፋ ሁኔታ ውስጥ ናቸው። ጥቃቱም ቢሆን አሁንም እንደቀጠለ ነው። ተጨማሪ አለን።
ይህ አሰቃቂ የጅምላ ጭፍጨፋ በንጹሃን የአሙሩ ወረዳ አገምሳ ከተማ ነዋሪዎች ላይ የተፈጸመው ልክ የዛሬ ዓመት ገደማ በዕለተ ማክሰኞ ነሐሴ 24 2014 ዓ.ም ነው። በከተማዋ በወቅቱ አሸባሪው ፋኖ ባደረሰው ጥቃት በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተገለዋል። ቤት ንብረታቸው ወድሞ ሺዎች ተፈናቅለው ለአስቸጋሪ ሁኔታ ተጋልጠዋል። እነዚህ ኃይሎች ልጅ አዋቂ ሳይሉ የሰው ልጅ ከነ ቤት ንብረት አቃጥለዋል። በአማራ ክልል ሰልጥኖና ታጥቆ ወደ አካባቢው በተሰማራው የፋኖ ኃይል ጥቃቱ እንደደረሰባቸው የሚናገሩት ነዋሪዎች ይህ ኃይል በአማራ ክልል ፖሊስ ተሽከርካሪዎች ጭምር ተጭኖ ድንበር ላይ ሲራገፍ በተደጋጋሚ መመልከታቸውን ተናግረዋል። በወቅቱ እነዚህ ኃይሎች ረጌት በሚባል ቦታ ላይ ካምፕ መስርተው መነሻቸው በማድረግ ጥቃት እንደሚፈጽሙም ተናግረዋል። በዚህ የሽብርና የጭፍጨፋ ዘመቻ ከ40,000 በላይ ሰዎች የተፈናቀሉ ሲሆን የሕዝብ ንብረት በትላልቅ መኪናዎች ሳይቀር ተጭኖ ተወስዷል። በርካታ ንጹሃን ጨርቄን ማቄን ሳይሉ ጥቃቱን ሸሽተው ወደ አጎራባች ወረዳዎች፣ ቀበሌዎችና ጫካ ጭምር ሸሽተዋል። በወቅቱ ከቤት ንብረታቸው የተፈናቀሉ ዜጎች በየትምህርት ቤቶቹና ቤተ እምነት ተጠልለዋል። በወቅቱ ጉዳት ደርሶባቸው በሕይወት ያመለጡ ንጹሃን በየሆስፒታሉ አስቸጋሪ ጊዜን አሳልፈዋል። ተጎጂዎቹ ሕክምና ለማግኘታቸው እንዳለ ሆኖ ለከፋ ረሃብም ተጋልጠዋል። ሆኖም ለሕፃናቱ ዋይታ፣ ለእናቶች ስቃይ፣ ለነፍሰ ጡር እናቶች የድረሱልን ጥሪ ማንም ምላሽ አልሰጠም። በወቅቱ ለተፈጸመው የዘር ማጥፋት ዘመቻ የኦሮሚያ ክልል፣ የፌዴራል መንግስትና የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች ነገሩን በዝምታ ለመመልከት መርጠዋል። ሚዲያውም ቢሆን ያለው ነገር የለም። በርካታ የኦሮሞ ተወላጆች ይህንን የሽብር ተግባር በፈጸሙ ጽንፈኛ ኃይሎች ላይ ህጋዊ እርምጃ እንዲወሰድና ከአካባቢው የተለያዩ ቀበሌዎች ተሰዶ ያለው ህዝብ ወደ ቀዬውና ንብረቱ እንዲመለስ እንዲደረግ ቢጠይቁም ጥቃቱ አሁንም እንደተባባሰ ነው። በኦሮሚያ ክልል የሚኖሩ የአማራ ተወላጆች ይህንን ቡድን እንዲያወግዙ በተለያዩ አካላት ቢጠየቅም ነገሩ እንዳለ ሆኖ ድፍን አንድ ዓመትን አስቆጥሯል። እስካሁን ድረስም በከተማዋ የተከሰተውን ችግር ተከትሎ ከቤት ንብረቱ የተፈናቀለውን ህዝብ ወደ ቀዬው ለመመለስም ሆነ ወንጀለኞችን ተጠያቂ ለማድረግ ምንም አልተሰራም። በድንበር ተሻጋሪ የአማራ ኃይሎች በንጹሃን ላይ የደረሰ ያለው ጥቃት አሁንም ድረስ ተጠናክሮ መቀጠሉን ነው ከተለያዩ ቦታዎች የሚደርሱን መረጃዎች የሚጠቁሙት።